ናታንና ኤፍራታ ተገናኙ። እውነት ናታን ወደ ራሱ ተመልሶ ኤፍራታን ይቅርታ ይጠይቃት ይሆን? እሺ ኤፍራታስ ያንን ቪዲዮ የደበቀችውን ቪዲዮ መልሳ ለሕግ ታሳይ ይሆን? መቼም አቶ ያፌት ቪዲዮውን ለማስጠፋት ጎንበስ ቀና እያለ እንደሆነ ማንኛችንም እናውቃለን። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የወሎ የዋነኝ የእናቴ ናፋቂ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? Like፣ share፣ comment እያደረጋችሁ እንደምታበረታቱኝ አልጠራጠርም። ሰላማችሁ በያላችሁበት ብዝዝት ይበል። እሺ ወደ ናታንና ወደ ኤፍሮ ስንሄድ ቤዛስ ምን ታስብ ይሆን? ናታንና ኤፍራታ በመገናኘታቸው ቤዛ ስትገባ ያየችውን ነገር አይታለች። ግን ምን አቅዳ ይሆን? ምን ታስብ ይሆን? ወይስ ትበጭጭ ይሆን? አቶ ያፌትስ ቪዲዮውን ያስጠፋው ይሆን? ቪዲዮውን ካስጠፋው ደግሞ ኤፍራታ ላይ ምን እንደሚፈጠር መቼም ሁላችንም የምናውቀው ነገር ነው። ይህ ድራማ ብዙ ነገሮችን ያስተምራል። አንደኛ ሙስና ምን ያህል አስከፊ በሽታ እንደሆነ፣ ከበሽታዎችም በላይ በሽታ ነው ብዬ ነው የምሰይመው። ለምን ኢንስፔክተር ምናምንም የሚባሉትን እነሱን ያንን ቪዲዮ እንዲያስጠፉለት በርከት ያለ ብር እንደሰጣቸው ያስታውቃል። ካላጠፋችሁልኝ ምን እንደሚፈጠር አታውቁም ሲል ነበረ። እሺ ቪዲዮውንስ ያስጠፉታል? ኤፍራታስ ከእጇ ላይ ያለውን ቪዲዮ መልሳ ለሕግ ታመለክት ይሆን? እነዛ አስታግተው የሆኑ ሴቶች ምንድን ነው የመጨረሻቸው ዕጣ ፈንታቸው? ብቻ ሁላችንም ግራ የሚያጋባን ድራማ ነው። በሰው ልጅ ሕይወት ላይ የሚመላለሱ ነገሮች ናቸው። ሰው ብር ካለው ማንኛውንም ነገር ማድረግ እንደሚችል፣ የህግ አዋቂ አይሉት የምን ሁሉንም ነገር በብር እንደሚደለል እንደሚችል። እሺ ያፌትን ያንን ቪዲዮ አይተው መጨረሻው ግን ለህግ ይቀርብ ይሆን? ይህ ድራማ ግን መጨረሻው ለህግ የማይቀርብ ከሆነ በጣም ያስጠላል። ለምን ህግ መፍትሄ ካልሰጠበት በቃ እቃቃ መጫወቻ ወይም ደግሞ ህግ የበላይነት መሆኑን ደግሞ አለማሳያነት ነው። አንድ ሰው ወንጀል ወንጅሎ ምን አመቶች ቢፈጁ ነገር ግን መጨረሻው መያዝ እንዳለበት ነው በእኔ የምረዳው ማለት ነው። ግን ይሄ ድራማ ላይ የዋዳንም ድራማም ሆነ ይሄ የሀረግ ድራማ ላይ እየተፈጠሩ ያሉት ነገሮች መጨረሻው በህግ ቁጥጥር ስር ወንጀለኞች በህግ ቁጥጥር ስር ሆነው፣ የተደፈሩ ሴቶች፣ የታገቱ ሴቶች ተለቀው፣ ያ ከሆነ ግን ይሄ ድራማ በጣም አስተማሪ ነው ብዬ ነው የማስበው። ካልሆነ ግን እቃቃ ጨዋታ ሆነ ማለት ነው። እሺ ያፌትስ ያ ኢንስፔክተር ቪዲዮዎችን እያስጠፋሁ ነው የሚለውን ነገር ውሸቱን እስከሆነ፣ ኢንስፔክተር የሚባለው ያንን አቀነባብረው ያፌትን ለማጥመድ መረጃ እየሰበሰቡስ እንደሆነ ማንም የሚያውቀው የለም። ነገር ግን እሳ ኤፍራታ አሁንም እልቅስ አፍጥነው ምናምን ብላ ሾክ ያለችው ነገር ለሱ ቀልድ የሆነ እንዴት ተደፈርኩ የሚለውንም ነገር ስላለ በጣም ነው እንትን ያለውና የሚገርም ነው። እሺ መጨረሻስ ሉሊት ምን ይገጥማት ይሆን? ገኒስ ኤፍራታ እናትሽ ነኝ ብላ ትነግራት ይሆን? ይመስለኛል። አዳራሽ ላይ የተሰበሰቡበት ላይ ገነት ይቅርታ ልጄ ብላ እንደምትጠይቃትና እስከ ዛሬም ድረስ ከጎኗ እንደሆነች እየተከላከለችላትም እንደሆነ ትነግራት ይመስለኛል።
ቤዛስ ምን ታስብ ይሆን ከዚህ በኋላ? ወይም እንደዛው እየተደበቀች ያፌት ጋር ትሄድ ይሆን? ኤፍራታስ ቤዛን ያለቻት ከያፌት ጋር ያላትን ግንኙነት ምን እንደሆነ ስትነግራት የምፈራው ይመስልሻል ምናምን እያለች እንደዛ ስትደነፋ፣ አሁንስ ምን ይገጥማት ይሆን? ምንድንስ ነው የምታስበው ይመስለኛል። ግን በመርዝ እንዳጨረሳቸው ያች ልጅ ማለት ነው ቤት ውስጥ ያሉትን በሙሉ። አሁን ጭራሽ ደግሞ ባይኗ ዳር ዳር በናታን በመድኃኒት ተብትባ ያስቀመጠችውን ናታንን እንግዲህ ወይዘሪት ኤፍራታ ሰተት ብላ ሄዳ መመሰጋገን አይገባንም እያለች ስትደባብሰው ነበር እንዳያችሁት። ከዚህ ድራማ ግን ምን እየተማራችሁ ነው ያላችሁት? ወይስ ደስ ስለሚላችሁ ዝም ብላችሁ ከላይ ከላይ እያጋለባችሁ ነው ያላችሁት? ድራማነቱ ድራማ የሚሆነው ትምህርት የሚሰጠውን ነገር ትኩረት አድርገን ልንወስድበት ይገባል። ለምን አንድ ነገር የሚጠቅም ከሆነ ያ ትምህርት ሆኖ እንዳልፍ ምንም ቢረዝምም ወንጀለኞች እንደሚቀጡ፣ የታገቱም ወይም ደግሞ የሚሰቃዩ ሰዎችም እንደሚፈቱ የሚያሳይ ከሆነ በዚህ ትክክለኛ በቃ ያስተምራል ብዬ የምለው ድራማ ነው። ካልሆነ ግን ምንም ፋይዳ የለውም ማለት ነው። እሺ፣ ወይዘሪት ሉሊት ግን አሁንም ኮሽ ባለ ቁጥር ስትንቀጠቀጥ እየዋለች ነው። ቢሆንም ደግሞ ኤፍራታም አትለቃትም። ግን ካሁኑ እንዳያሳግታቸውና ሌላ ችግር እንዳያመጣባቸው ያፌትን እየፈራን ነው ያለ ነው። ያፌት እንግዲህ ማንም አይነካኝም አልበገርም እንዳለ ጀግናዋ መጣ ብርቁስቁሱን አውጥተዋለች። ቢሆንም ደግሞ እስኪ እናየዋለን ምን እንደሚገጥም ወደፊት ማለት ነው። ክፍል 46 እንግዲህ በጉጉት መቼም እነሱ እንደሆኑ ቶሎ አይለቁም፣ እንጠብቃለን ማለት ነው። እሺ ውድ ቤተሰቦች፣ ከዚህ ቪዲዮ የተረዳችሁትና የተማራችሁትን ነገር በ comment ስር አስቀምጡልኝ። አላህ ሀገራችንን ሰላም አድርጎን ሙስሊሞችም ረመዳንን በሰላም የምንቀበለው በሰላም የምንጾመው አድርጎን ፍቅሩን አንድነቱን ሰጥቶን የምንወያይ የምንደሰት ያደርገን። በሀገራችንም ያስደስተን። የሰው ሀገር የሰው ነውና እወዳችኋለሁኝ የኔ ውዶች፣ ሰላም ሆኑልኝ። ቪዲዮዬን ሳታቋርጡ በማየት like፣ share፣ comment በማድረግ ቤተሰብነታቸውን ያጋሩኝ። እወዳችኋለሁ።